በኢትዮጵያ የመሬት አስተዳደር ጉምሩክ ኮሚሽን ማዘጋጃና ክፍለ ከተማዎች ይበልጥ ለሙስና ተጋላጭ ተቋማት መሆናቸውን አንድ ጥናት አመላከተ። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አስጠናሁት ያለው ይህ ጥናት ሙስናን ለመከላከልና ለመዋጋት የሚደረገውን ጥረት እንደሚያግዝም ተገልጿል። ቤተልሔም አሻግሬ ተከታትለዋለች።
በኢትዮጵያ ከኑሮ ውድነትና ስራ አጥነት ቀጥሎ ዋነኛው ችግር ሙስና መሆኑን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አስጠናሁት ያለው ሶስተኛው ሀገር አቀፍ የሙስና ቅኝት ጥናት አመላክቷል። በሀገሪቱ የመሬት አስተዳደር የጉምሩክ ኮሚሽን ማዘጋጃና ክፍለ ከተሞች ይበልጥ ለሙስና ተጋላጭ ተቋማት መሆናቸውን የጥናቱ አቅራቢ ፕሮፌሰር ሀብታሙ ወንድሙ ተናግረዋል።
የስነ ምግባርና ጸረ ሙስና ኮሚሽን አንድ ጥናት፣ አገር አቀፍ ጥናት 6627 ሰው የተሳተፈበት፣ ገጠርም ከተማ፣ መንግስት መስሪያ ቤቶች፣ የግል መስሪያ ቤቶች እንዲህ ሁሉ የተሳተፉበት አካሄድን እና እዛ ላይ አንዱ ጥያቄ ሰዎች የተጠየቁት ጎላ ያሉትን የአገር ችግሮች ምንድን ናቸው ተብሎ እነዚህ 6600 ሰዎች ተጠየቁ። እንግዲህ የገለጿቸው አንዱ የኑሮ ውድነት ነው። ሁለተኛው ትልቅ ችግር በኢትዮጵያ የስራ አጥነት የሚል ነው። ሶስተኛው ትልቁ ችግር ብለው ያቀረቡት ሙስና ነው። አንዱ መሬት አስተዳደር አካባቢ ያሉ ጉዳዮች እንግዲህ ከታች ከወረዳ ከቀበሌ ጀምሮ እስከ ላይ ድረስ ያለው መሬት አስተዳደር ጋር ያለ፣ ሁለተኛ በጉምሩክና በግብር አካባቢ ሁለተኛው ለሙስና የተጋለጠ እንደሆነ፣ ሶስተኛ በኮንስትራክሽን በግንባታ አካባቢ ችግሮች እንዳሉ፣ በርካታ ሙስናዎች እንዳሉ ነው። ከዛ አልፎ እንግዲህ የማዘጋጃ ቤቶች፣ ክፍለ ከተማዎችም ጋር እንዲህ ችግሮች እንዳሉ ነግረውናል።
መንግስት ሙስናን ለመከላከል የተለያዩ ጥረቶችን እያደረገ ቢሆንም አሁንም 87% የሚሆኑ ሰዎች በአቋራጭ ለመክበር ምኞት እንዳላቸውም ተገልጿል። ኮሚሽኑ በሀገሪቱ ያለውን የሙስና ስፋትና ጥልቀት ለማወቅ አስጠናውት ያለው ጥናት ሙስናን ለመከላከልና ለመዋጋት የሚደረገውን ጥረት እንደሚያግዝም የኮሚሽኑ ምክትል ኮሚሽነር አቶ ወዱ አጦ ተናግረዋል።
በሁለቱም ጥናቶች የተገኙት ግኝቶች በጸረ ሙስና ትግሉ ከፍተኛ አስተዋጽኦ ነበራቸው። ሁለተኛው ሀገር አቀፍ የሙስና ቅኝት ከተካሄደ 8 ዓመታት ያለፉት በመሆኑ ሶስተኛውን የሙስና ሰርቬይ በማካሄድ ሙስና በሀገራችን ያለበትን ሁኔታ በመረዳት ቀጣይ የትግል ስትራቴጂ ማመላከት አስፈላጊ ሆኖ ተገኝቷል። ሶስተኛው ሀገር አቀፍ የሙስና ቅኝት ጥናት ሙስና በሀገራችን ያለበትን ደረጃ፣ ጥልቀትና አጠቃላይ አዝማሚያ በማመላከት ሙስናን ለመከላከልና ለመዋጋት የሚደረገውን ጥረት በእጅጉ እንደሚያግዝ ይጠበቃል።
ሀገር አቀፍ የስነ ምግባር ግንባታና የሙስና መከላከል የ10 ዓመት ስትራቴጂካዊ እቅድ አዘጋጅቼ እየሰራሁ እገኛለሁ ያለው ኮሚሽኑ በ2013 ዓመተ ምህረት ከ1.5 ሚሊዮን በላይ ሀብት አስመዝጋቢዎች ሀብታቸውን እንዲያስመዘግቡ መደረጉን ነው የገለጸው።
በጸረ ሙስና ትግሉ ሀገራዊ ይዘትና ቅርጽ እንዲኖረው የክልል የጸረ ሙስና ተቋማትን አቅም በመገንባት ድጋፍና ክትትል በማድረግ ረገድም መልካም የሚባል ተግባር የፈጸመ ሲሆን በ2013 በጀት ዓመት ብቻ በፌዴራል፣ በክልሎች፣ በአዲስ አበባና ድሬዳዋ ከተማ አስተዳደሮች ከ1.5 ሚሊዮን በላይ ሀብት አስመዝጋቢዎች ሀብታቸውንና የገቢ ምንጫቸውን እንዲያስመዘግቡ ተደርጓል።
የስነ ምግባር ትምህርትን በስፋት መስጠት፣ ፍርድ ቤቶችን ከሙስና የጸዱ ማድረግና የስነ ምግባርና የጸረ ሙስና ተቋምን መደገፍ እንደሚያስፈልግም የመድረኩ ተሳታፊዎች በሰጡት አስተያየት ጠቁመዋል።
ሌባ ለምን አንላቸው? 05 ሳንቲምም ሰረቀ፣ 77 ቢሊዮንም ሰረቀ፣ ሌቦች እንበላቸው። እንድፈር። እነዚህ የዲሞክራሲ ተቋማት የበለጠ ጠንካራ፣ ነፃ፣ ገለልተኛ ሆነው እንዲሰሩ በአቅም ግንባታም ሊገነቡ ይገባል። ጸረ ሙስና ኮሚሽን ማጠናከር ማለት በሌላ በኩል በኢትዮጵያ ውስጥ ያለውን ሌብነት መጋፈጥ ማለት ነው። ጸረ ሙስና ኮሚሽንን ማዳከም ማለት በሌላ በኩል ሙሰኞች ሌቦችን ማጠናከር ማለት ነው። ልዩ ትኩረት ሊሰጠው ያስፈልጋል፣ በባጀትም በሌላ ሁኔታ።
የሙስና ጉዳዮችን የሚያስተናግዱ ችሎቶች ተደራጅተዋል፣ ራሳቸውን ችሎ ማለት ነው። እነዚህ ችሎቶች በቂ እንዲሆኑ በማድረግ በተቻለ መጠን ስነ ምግባር ያላቸው ዳኞች እንዲመደቡ በማድረግ ችሎቶቹ functional እየሆኑ ነው ያሉ። ሙሰኞች ሲቀርቡ፣ ተከሳሽ ሆነው ሲቀርቡ ራሱ ነፃ ሆኖ ያንን ጉዳይ ፈጣን በሆነ መልኩ ፍትህ መስጠት፣ ተጠያቂዎችን ደግሞ በሕግ በሚፈቅደው መልኩ ተጠያቂ እንዲሆኑ ማድረግ አለበት።
እንዲሁም ጥናቱ ሙስናን ለመዋጋት ለሚደረገው እንቅስቃሴ ትልቅ አቅም ነው የተባለ ሲሆን፣ ይህን ጥናት ወደ ተግባር በመቀየር ሙስናን ለመዋጋት ሁሉም ተቋማትና ግለሰቦች ኃላፊነታቸውን እንዲወጡም ጥሪ ቀርቧል።
የሀገርን ልማት፣ ጥሩ አስተዳደርን፣ ዴሞክራሲን የሚሸረሽር ነው። ለህዝብ ልማት የሚውለው ወደ ግለሰቦች ኪስና ወዳልሆነ አቅጣጫ ለሌላ ጉዳይ ገንዘቡ፣ ንብረቱ፣ ሀብቱ እየዋለ አገር ልትለማ አትችልም። ስለዚህ መደረግ ያለበት አንዱ ህዝቡ በጠቅላላ በዚህ ሙስናን መጸየፍ፣ መቃወም ይኖርበታል። ከዛ መንግስት ትልቁን ድርሻ መውሰድ አለበት።
በምንናገረው ልክ ትንሽ እንኳን መተግበር ከቻልን ይሄ ጥናት ለእኛ ትልቅ አቅም ነው የሚል እምነት አለኝ። እኛን በዚህ ሀገር አሁን የቸገረን የጥናት ማጣት አይደለም። በፊትም አስጠንተናል፣ ሌሎች ጥናቶችም እናደርጋለን፣ መለስተኛ ጥናቶች ግን በሚጠናው ጥናት ልክ ተገቢ የሆነ ስራ መስራት ላይ ችግር አለብን እንደ ሀገር። ይህን ጥናት እንደ አንድ ትልቅ ግብዓት ወስደን ወደ እውነተኛ ስራ መግባት መቻል ከሁላችን ይጠበቅብናል። Determined የሆነ leadership ያስፈልገናል።
በተጨማሪም ከዚህ ቀደም ሀገሪቱ የተደራጀ የጸረ ሙስና ፖሊሲና ስትራቴጂ ያልነበራት በመሆኑ የጸረ ሙስና ትግሉ የሚመራበት ፖሊሲና ስትራቴጂ በዘርፉ ምሁራን እንዲቀረጽ ማድረጉን የገለጸው ኮሚሽኑ፣ ይህ ፖሊሲም በግብዓት ከዳበረ በኋላ በሕዝብ ተወካዮች ምክር ቤት ይጸድቃል ተብሎም ይጠበቃል።